ወይዘሮ ሜላት ከቤቷ ከተመለሰች በኋላ እርግብን ውለዱልኝ፣ እርግብ የታለች፣ ልጅን አምጡልኝ ስትል ቤተሰቦቿን አስጨነቀች። እነሱም አሁን እርግብን የት አባታችን ብለን ነው የምንፈልጋት? እንዴትስ ብለን ነው ወደ ቤት የምንመልሳት? ያን ሁሉ ጉድ አድርጋን፣ ያን ሁሉ ነገር ሰርታ፣ ያን ሁሉ በደል በድላን እንዴት ብለን ነው ወደዚህ ቤትስ የምንመልሳት? ከመለስናትስ በኋላ ምን እንደምታደርግ እናውቃለን። አሁን ወይዘሮ ሜላት ወይም እናታችን የምታስታውሰው ነገር የለም። ገንዘቡ ወይም ደግሞ ሁሉም ንብረት በእሷ ስም ነው ያለው። ምናልባትም ሸውዳ ይሄን ንብረት ልዘርፈን ትችላለች። ከዛም ባለፈ ከኛ ቤት የመጣችው ንብረትና ንብረት ፈልጋ እንደሆነ ጥርጥር የለውም። ምክንያቱም የሀናን ፎቶና መስቀል ሰርቃ ገንዘብ ለመውረስና ገንዘብ ለመመዝበር ነው ከቤታችን የመጣችው። ስለዚህ እንዴት አድርገን አምጥተን ነው ልጅሽ ናት እንኪ ብለን የምናሳያት ለሜላትስ እያሉ በጭንቀት ተጨንቀው አብደዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ የተለመደውን like ና subscribe ማድረጋችሁን ወይም ደግሞ share ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ስለመጣችሁ ከልብ አመሰግናለሁ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ወይዘሮ ሜላት ወደ ቤቷ ተመልሳለች። ወይዘሮ ሜላት ወደ ቤቷ ስትመለስ ግን ትልቅ እየመዘዝ ይዛ መታለች። እርግብን ካልወለዳችሁልኝ ሞቼ እገኛለሁ፣ ልጅን ወደት ውስጥ ከተታችኋት እኔ ያለሷ መኖር አልችልም፣ አምጡና ካጠገብ ያስቀምጡልኝ ብላለች። እናቶ መስፍንም ወይም ደግሞ የቤቱ ሁሉም ቤተሰብ ተጨንቋል። ይችን ልጅ በድጋሚ ከቤታችን እንዴት ነው የምናስገባት? ብናስገባትስ ምን ያክል እናምናታለን? ወደትስ ብለን ነው የምንፈልጋት? ያን ሁሉ ንብረት ዘርፋ የልጃችን ሕይወትን ቀምታ ይህን ያክል ጊዜ ስትሸውደን የኖረችውን ልጅስ በድጋሚ እንዴት ነው ወደ ቤታችን የምንመልሳት? ብንመልሳትስ ምን ያክል እናምናታለን? እያሉ ተጨንቀዋል። ከዛም ባለፈ ለወይዘሮ ሜላት መጥፎ ነገር እንዳትነግሯት፣ ከባድ ነገር መናገር የለባችሁም ብላ ለአቶ መስፍን ዶክተሯ አስረድተዋለች። የምትፈልገውን ነገር ደግሞ አድርጉላት፣ የምትወደው ቦታ ውሰዷት ብላ ስለነገረቻቸው ዶክተሯ አሁን ለወይዘሮ ሜላት እርግብ የለችም ማለት ለነሱ ከባድ ነው። ምናልባትም እርግብ የለችም ካሏት ችግሯ ወይም ደግሞ በሽታዋ ጨምሮ ምናልባትም ራሷን ልስት ትችላለች። እንደዛ እንዲሆን ደግሞ የቤቱ ሰው በሙሉ ማንም አይፈልግም። እነ ሰላምዬም ቢሆኑ ይህን ነገር አይፈልጉም። ስለዚህ ሳይወዱ በግዳቸው እርግብ መፈለጋቸው የማይቀር ነው። እርግብ የት ነሽ፣ የት ነው ያለሽው ብለው ቢያገኟትም እንኳን የትም ቦታ እንዳለች አሁን ባያውቁም ግን ግዴታ እሷ መፈለጋቸው ስለማይቀር ቢያገኟት ምናልባትም ደግሞ ክሱን ላይከሷት ይችላሉ። ሲጀመር ክስም አይመሰርቱም። ወይዘሮ ሜላት ለወይዘሮ ሜላት ሲባል ወይም ደግሞ የእሷን ፍላጎት ለማሟላት ሲባል እርግብ ከዛ ቤት መታ ክስ የሚባል ነገር ላይኖር ይችላል። ያው ቤቱ ደስተኛ ባይሆንም፣ ቤቱ በነገር ቢታመስም፣ ነገር ግን ለወይዘሮ ሜላት ሲባል ምንም ነገር ላይናገሯት ይችላሉ። እርግብም አሁን ከዚህ ላይ የምታደርገው ነገር ምን እንደው ታውቃላችሁ? በጣም የሚደብርና በጣም የሚያስጠላ ነገር ትሰራለች። የምትሰራውም ስራ ወይዘሮ ሜላት ንብረቱ በሙሉ በእሷ ስም ነው። ስለዚህ እስከ ዛሬ ድረስ ያልተጠቀመችውንና እስከ ዛሬ ድረስ የሸወደቻትን ሱቁን ላንቺ በስምሽ ገዝቼልሻለሁ ብላ እንዳስታወሳችሁት መጨረሻ ላይ በወይዘሮ ሜላት ስም ሆኖ ነው የተገኘው። ቤቱንም እገዛልሻለሁ ብላ ሳትገዛላት ነው የቀረችው። ስለዚህ በዛ ንዴት ወይም ደግሞ በዛ ቁጭት አሁን ወይዘሮ ሜላት ማስታወስ ስለማትችል ይህንን ነገር ተጠቅማ ምናልባትም ገንዘቡን በስሟ ልታዞርና ልትመዘብራትም ትችላለች። ሸውዳ ደግሞ በተለይ በተለይ ሁለቱ ከገጠሙ ባዩሽንም አሁን ያው ያን ሁሉ እንዳደረገቻት አታስታውስም። ባዩሽም ከዛ ቤት መግባቷ የማይቀር ነው። እሷም ስዝት ነበር። ሰላምን አዋርታ ከጨረሰች በኋላ ከሰምታችሁት ወይም እንዳያችሁት ገና ካሁን በኋላ ነው ጦርነቱ የሚጀምረው፣ አሳይሻለሁ። በቁምሽ እያለሽም የቁም እስረኛ አድርጌሽ ነበር፣ ካሁን በኋላ ደግሞ አሳይሻለሁ፣ አንቺ ተንከሲስ መሰሪ እያለች እየዛተችባትና አምላኳን እያመሰገነች ነበር። ስለዚህ እንደምንም ብለው እነ አቶ መስፍን እርግብን ፈልገው ከቤት ካመጧትና እንደ የክሱን ጉዳይ ወደ ጎን ብለው ለወይዘሮ ሜላት ሁሉንም ነገር ለማድረግ ካሰቡ ሁለቱ ከተገናኙ ካሁን በኋላ ወይዘሮ ሜላትን እንደሚመዘብሯት እርግጠኛ ሁኜ ነው የምነግራችሁ። ምናልባትም አቶ መስፍን ይህንን ነገር ጠርጥሮ ገንዘቡን ወይም የቤቱን በሙሉ ንብረት በሱ ስም ካላደረገው በስተቀር ወይዘሮ ሜላት እንደምትፈርምላት ደግሞ 100% እርግጠኛ ሁኜ ነው የምነግራችሁ። አሁን ያለ እርግብ ማንም ልጅ እንደሌላትና 16 ዓመት ሙሉ ፈልጋ በ16ኛ ዓመቷ እርግብን እንዳገኘቻት ስለሆነ የምታስታውሰው። ሰላምን ደግሞ በጣም ነው የምጠላት። አሁን ካስታወሳችሁ በፊት ስትጠጣ እንደነበረና እዛው ከመጠጥ ቤት ውላ አምሽታ እንደምትመጣ ወይም በዛ መጠጥ ስትጠጣበት በነበረው ጊዜ ያለውን ነው የሰላምን ጉዳይም የምታስታውሰው። ስለዚህ አንቺ ሁልጊዜ እኔን አሰሚኝም፣ መች እኔን ታከብሪኛለሽ? እኔ ምልሽንስ መች ሰምተሽ ታውቂያለሽ? እያለኝ እንግዲህ ሰላምንም ብዙ አታቀርባትም። ሀናንም እረስታታለች። ስለዚህ አሁን የቅርብ ልጇ የምትሆነው ወይም ደግሞ የልቧ የምትሆነው እርግብና እርግብ ብቻ ናት። ስለዚህ እርግብ የምትላትን ነገር ደግሞ ማድረጓ የማይቀርና የማይቀር ነው። እኛ ሀና ስቃ ማየት እንፈልጋለን። በነገራችን ላይ የኖላዊ ድራማ ደራሲ ግን ምን አስቦ ነው? በስማም እየተመታ ነው ግን ጌታ። ምክንያቱም ሀና ሁሉን ችግር እንድትጋፈጥ አድርጓታል። ገና ከ5 እና ከ6 ዓመት ጀምሮ ወይም ከ7 ዓመት ጀምሮ እንግዲህ ችግሮችን እየተጋፈጠች አለችው። በዛ በህፃንነት ጉልበቷ ወይም በህፃንነት እድሜዋ የመኪና አደጋ ይደርስባታል። ከዛ በኋላ ያለውን ነገር በፍጹም አታስታውስም። አቶ ኖላዊ እንደምንም ብሎ አሳድጎ እዚህ አድርሷት እንግዲህ አቶ ኖላዊ ታሞ ወደ አዲስ አበባ ከመጣች በኋላ ነው ከእነዚህ ቤት ተቀጥራ መስራት ትጀምራለች። ከዛም በኋላ ያው ቤተሰቦቿ እንደሆኑ ይታወቃል። ከዛስ እንደቀጠለ ነው ችግሩ። አንድ ጊዜ ለባስ ስትባል፣ አንድ ጊዜ ደግሞ ኧረ በስመ አብ ምን ያልተባለችው ነገር አለ። ሁሉም መጥፎ ነገር የተባለ ደርሶባታል። ስድብም ከሆነ ወይዘሮ ሜላት አጥንትን ሰርስሮ የሚገባ ስድብ ነው ስትሰድባት የነበረው። ስለዚህ ይህን ሁሉ ችግር መከራ እየተጋፈጠች እርግብ ራሱ እንደዚህ እቃቃ መጫወቻ እያደረገቻት ቆይታለች። ስለዚህ የኖላዊ ድራማ ደራሲ እባክህን ሀና ስትስቅ፣ ሀና ስትጫወት፣ ሀና ስትቦርቅ አሳየን። ምን አስበክ ነው እንዴ? አዳድርሱልኝ ሆ አላበዛውም እንዴ? እኛ የሀንቾ ደጋፊዎችና የሀንቾ አፍቃሪዎች ወይም ደግሞ ሀና ስቃ ማየት የምንፈልግ ብዙ ነንና፣ ስለዚህ የሀናን ሳቅ አሳየን። እንዶ ለትንሽዬ ጊዜም ቢሆን እርግብና ወይዘሮ ባዩሽ ሲሰቃዩ ማየት እንፈልጋለን። አላበዛውም እንዴ? ሆ እኔማ እንደው አጠገቡ ሆን ከጭኑ ስር ገብቼ ነበር በቁንጥጫ ምለው። እንደ አላበዛውም እንዴ? ሁልጊዜ ሲቃዩ መከራው ለሀና ብቻ። ሆ ጉድ እኮ ነው። እናንተስ ምን ትላላችሁ? ወይስ የኔ ብቻ ሀሳብ ነው? እውነት ለመናገር ግን አሁን ያልኳችሁ ወይም ደግሞ የነገርኳችሁ ወደፊት የሚፈጠረው ነው። ከዛም ባለፈ እስከ 100 ድረስ ወይም እስከ 100 ምናምን ያለው ክፍል በጣም የሚደብርና በጣም የሚያስጠላ ነው የሚሆነው። ቆይታ ያላችሁ አሁን ወይዘሮ ሜላት ትመጣለች፣ ሁሉንም ነገር ረስታለች። ባዩሽ ትመጣለች፣ እርግብን እንደምንም ብላችሁ ፈልጋችሁ አምጡልኝ ትላለች። ያና ነገር የሞተ ነገር ሆኗል፣ ተነስቷል በቃ። ስለዚህ ከቤት ዋና መሪና ተዋናይ የሚሆነው ማን ይሆናል መሰላችሁ? ወይዘሮ ባዩሽና እርግብ ናቸው የሚሆኑት። የወይዘሮ ሜላትን ጭንቅላት ደግሞ እንደፈለጉ ያሽከረክሩታል። ምክንያቱም እሷ የምታስታውሰው ከ30 ምናምን part በፊት የነበረውን ስለሆነ ከዛ በኋላ ያለው ምንም ነገር ስለማታስታውስ so አሁን ወይዘሮ ባዩሽና እርግብ እንደፈለጉ ይጫወቱባታል። ቤቱንም እንደፈለጉ ከፍ ዝቅ አድርገው የሚፈልጉትን ነገር ያደርጋሉ። ቤተሰቡም ምንም መናገር አይችልም ለሜላት ሲባል። እርግብንም ውስጣቸው እርር ድብን እያለ ከዛ ቤት አምጥተው ለወይዘሮ ሜላት ያስረክቧታል። እሷም እንደዚህ አድርገሽ ወጥተሽ ለምን እንደዚህ ያደረግሽ የሚላትም ይኖራል ብዬ አላስብም። ምክንያቱም ለእናታቸው ሲሉ ሁላቸውም ዝምታቸውን ይመርጣሉ። ግን የንብረቱ ጉዳይ አሁንም በጣም አሳሳቢ ነው የሚሆነው። በተለይ በተለይ ያው ባዩሽ ማለቴ ሜላትን መሸወድ ስለሚችሉ ልትፈርምላቸውም ትችላለች። ከዛ ባለፈ ደግሞ እንግዲህ ምናሴ በጣም ተጨንቋል፣ በጣም ተቸግሯል። የእርግብ ጉዳይ በጣም አሳስቦታል። ስለዚህ አሁን ምናሴ ራሱ እርግብን ማግኘት ከቻለና እርግብን የሚያገኝ ከሆነ ካሁን በኋላ እድሉ ከተፈጠረለት በፍጹም እርግብን አሳልፎ አይሰጥም። እርግብን ይደብቃታል። የፈለገ ወንጀለኛም ብትሆን እንኳን ካሁን በኋላ የነ ወይዘሮ ሜላትን ሸውዳ መምጣቱ ብቻም ሳይሆን ያን ሁሉ ወርቅ ዘርፋን ሄደችው። ስለዚህ ያን ሁሉ ወርቅ ዘርፋን ብትሄድ እሷን አሁን እንደ ወንጀለኛ አይቆጥራትም። ምክንያቱም ወዷታል፣ አፍቅሯታል። እሱ ራሱ ምንድነው ሲል የነበረው ሀናስ ቤተሰቦቿን አገኘች፣ ሁሉም ነገር እውነቱ ወጣ፣ እኔ ግን በባዶ ቀረሁኝ፣ እሷን ወድጄና አፍቅሬ በባዶ ቀረሁኝ እያለ ነበር። ስለዚህ ምናልባትም ደግሞ ከወይዘሮ ሜላት ቤት መግባቱ ቻንሱ ባይኖራትም ለተምቹ መደወሏ የማይቀር ነው። ለተምቹ እርግጠኛ ነኝ ትደውልለታለች። ስለዚህ ምናልባትም ከተምቹ ጋር ተገናኝታ ደግሞ ወደ አሜሪካን ሀገር ይወስደኛል ብላ ስለምታስብ ገንዘቡም ስላላት ያን ሁሉ ወርቅ ስለዘረፈች ለተምቹ ደውላ ወይም ወደ አሜሪካን ሀገር ውሰደኝ ልትለው ትችላለች ማለት ነው። ብቻ ካሁን በኋላ ያለው part በጣም የሚደብር ነው የሚሆነው ቤተሰቦች። አቶ ኖላዊ ደግሞ በጣም ነው የሚያሳዝነው። በነገራችን ላይ በስመ አብ ቤተ ክርስቲያን ሂዶ እንኳን እንደዛ እይይ ብሎ እያለቀሰ ሲለምን ፈጣሪውን ሲማጸን ለሀኒቾ እውነትም ትክክለኛ አባት በስመ አብ እንደዛ ስቅስቅ ብሎ ቤተ ክርስቲያን ሄዶ ሲያለቅስና ሲለምን ለእሷ እውነትም በቃ አሁን ከአጠገቧ የቆመላት ወይም ደግሞ ከህፃንነቷ ጀምሮ አብሯት የቆየ ከወላጆቿ ይልቅ እሱ ነው እና ለእሱ ሲል ፈጣሪ ለሀኒቾ የሆነ ጥሩ ነገር ያምጣላት እላለሁ። ምክንያቱም እሱ ራሱ ተደስቶ ማየት ልጁ ተደስታ ስታያት ሲያያት እሱ ራሱ ስለሚደሰት እሱ ራሱ ተደስቶ ማየት እንፈልጋለን። እና የደራሲው ያለህ ደራሲው ይድረስ ካንተ እየተመታክ ማለት ነው። ሁልጊዜ አንድ ሰው ብቻ አታስለቅስ። ሁልጊዜ ችግሩንና መከራውን ለአንድ ሰው ብቻ አታድርገው። አንተ የሆንክ ተምች ነገር ይድረስህ እላለሁ። ለነገሩ አይደርስህ፣ ቢደርስህ መልካም ነበር። የሀናን ሲቃይና መከራ ትንሽ ቀነስ ብታደርገው አሪፍ ነበር። ለእርግብና ለባዩሽ ብታካፍላቸው መልካም ነበር። ያም ሆነ ይህ ወይዘሮ ባዩሽ አሁን ወይዘሮ ባዩሽ እና ወይዘሮ ሜላት ሲገናኙ የሚፈጠረውን እንትን በጣም ነው የጓጓት። በነገራችን ላይ ወይዘሮ ባዩሽ ሜላትን ስታያት ፊት ለፊት ሲተያዩ ምን አይነት ስሜት ይሰማት ይሆን? ወይዘሮ ሜላት ባዩሽ እንኳን ይች መሰሪና ኬሲ አሁን ካሁን በኋላ እረስታለች፣ ምንም ነገር አታስታውስም ስለተባለች ምንም አይመስላትም፣ ግን ትጠረጥራለች። ስትመታ ስላየቻት ትንሽዬም ብትሆን ስትመታ ታይታታለች። ስለዚህ ምናልባትም እንደ እስከዛሬው እያስመሰለች ቢሆንስ ቤቱን እና ሱቁን እገዛልሻለሁ ብላ በስሟ እንዳደረገችው ምናልባት እየሸወደችም ቢሆንስ ብላ ልትጠራጠርም ትችላለች። ለተወሰነ ጊዜ ወይዘሮ ባዩሽ ላታ አታምናትም ሜላትን። ምክንያቱም እሷ ኃይለኛ እንደሆነችና በጣም አደገኛ እንደሆነች ሜላትን ጠንቅቃ ታውቃታለች። ለዛም ነው ሜላት ከነቃች ካስታወሰች ትገለኛለች፣ በፍጹም አትተወኝም፣ አንገቴን ነው ሲጥ አድርጋ የምትገለኝ፣ ወዴት አባቴ ነው የሚሄደው፣ ወዴትስ ነው የምገባው እያለች ግራ ተጋብታ የነበረው በኋላ ያው ማስታወስ እንደማትችልና ምንም ነገር ትዝ እንደማይላት ከነገረቻት በኋላ ነው እንጂ እየተረጋጋችው። ከዛ በፊት ግን ሜላት ኃይለኛ እንደሆነችና በፍጹም እንደማትመራት ነው ስትናገር የነበረው። ያም ሆነ ይህ ውድና የተከበራቸው ቤተሰቦቼ እኔ በጣም የጓጓሁት ነገር ቢኖር ወይዘሮ ሜላትና ወይዘሮ ባዩሽ ፊት ለፊት ተገጣጥመው ሲተያዩ ሁለቱስ ምን አይነት ስሜት ይሰማቸው ይሆን? ወይዘሮ ባዩሽስ እውነት ታምናትና እውነቷን ነው ወይም እያስመሰለች ነው የሚለውን ነገር ምን አይነት ስሜት ይሰማት ይሆን የሚለውን ነገር በጣም ጓጉቻለሁ። ከቤት ከገባች በኋላስ ቤቷን እውነት በስነ ስርዓት ታስታውሰዋለች? ምን ታደርግ እንደነበር፣ ምን ይፈጠር እንደነበር ታስታውስ ይሆን? እዛ ከዛም ባለፈ ቤተሰቦቼ ወይዘሮ ሜላት መርጣ ነው የረሳችው። መርጣ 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 ስለምናሴ ሳይሆን ሁሉንም ነገር ታስታውሳለች። አቶ መስፍንን ከኢትዮጵያ መች መጣክ፣ ከአሜሪካ ወደ ኢትዮጵያ መች መጣክ ነው ያለችው። ባዩሽንስ ምን ማለቴ ከምን ጀምሮ ያለውን ታስታውሳት ይሆን? እሱን በጣም ጓጉቻለሁ እውነት ለመናገር። ለማንኛውም ውድና እየተከበራችሁ ቤተሰቦቼ እኔ እዚህ ላይ ላበቃ ነው።
እናንተ ሀሳብ አስተያየት ካላችሁ ታካፍሉኛላችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንደ ባዩሽ ወይም ከእንደ ባዩሽ አይነት ጓደኛ ፈጣሪ ይጠብቃችሁ። ጥላት እኮ ጥላት ነው፣ ትጋፈጡታላችሁ ፊት ለፊት እያያችሁት። ነገር ግን እንደዚህ አይነት የቅርብ ጓደኛ የቅርብ ቤተሰባችሁ ሲሆን ስለማጠረጥሩትና ይህን ነገር ያደርጋል ብላችሁ ስለማታምኑ ይጎዳችኋልና ፈጣሪ ከእንደዚህ አይነት ሰው ይሰውረን እላለሁ። እኔ እዚህ ላይ አበቃለሁ። Bye bye ውዶችዬ፣ like ማድረጋችሁን ግን